አራተኛው ዙር ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በይፋ ሲጀመር፣ በመርሃ ግብሩ ላይ የተሳተፉት በኢትዮጵያ የሩሲያ አምባሳደር ያፍጊኒ ተርኪን በዓለም ላይ ሚሊዮኖችን እየተፈታተነ ያለውን የአየር ንብረት ለውጥ ለመቋቋም የተባበረ አቅም እንደሚጠይቅ ገልጸዋል። ኢትዮጵያ ከ4 ዓመታት በፊት የጀመረችው አረንጓዴ አሻራ የአየር ንብረት ለውጥን ለመቋቋምና የሕዝብን ኑሮ ለመለወጥ ትልቅ ፋይዳ እንዳለው ገልጸው፣ ከዚህ አኳያ መርሃ ግብሩ ለሌሎች ሀገራትም ምሳሌ እንደሚሆን ጠቅሰዋል።
የዛሬው 4 ዓመት በፊት የተጀመረው የአረንጓዴ አሻራ ዘመቻ፣ ማለት በኢትዮጵያ የተጀመረው የአረንጓዴ አሻራ ዘመቻ እጅግ ከፍተኛ ቦታ ሚናን የሚጫወት ሲሆን በተለይም ሌሎችም አገሮች ህዝቦች እንደ ምሳሌነት ሊያገለግል ይችላል። እና እንግዲህ ወደፊትም የሀገሪቱ የአየር ጸባይ ሁኔታን ለውጥን ለመከላከል በአጠቃላይ የሰፊው ህዝብ የአኗኗር ሁኔታን ለማሻሻል በትክክል እንደሚረዳ እሙን ነው።
በኢትዮጵያ የህንድ አምባሳደር ሮበርት ሼትኪንቶንግ በበኩላቸው ኢትዮጵያ የጀመረችው የአረንጓዴ አሻራ መርሃ ግብር ዓለም ለምትፈተንበት አየር ንብረት ለውጥ አይነተኛ መፍትሄ እንደሆነ ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረው የአረንጓዴ አሻራ መርሃ ግብርም ለቀጣይ ትውልድ መሰረት የሚሆን ትልቅ ፕሮጀክት እንደሆነ ተናግረዋል።
We have joined in this initiative to show our support because
ይህንን ንቅናቄ የተቀላቀልነው ለአረንጓዴ አሻራ ያለንን ድጋፍ ለማሳየት ነው። ምክንያቱም ጠቅላይ ሚኒስትሩ እንዳሉት ለቀጣይ ትውልድ የሚጠቅም አሻራ ነው። የዚህ ዘመቻ አካል በመሆናችን የህንድ ኤምባሲ በርካታ የዛፍ ችግኞችን በተለያዩ ዩኒቨርሲቲዎችና ትምህርት ቤቶች ለመትከል አዘጋጅቷል። እስካሁንም በሐዋሳ፣ ቡሌ ሆራ፣ በጋምቤላ ዩኒቨርሲቲዎች በመትከል የንቅናቄው አካል መሆናችንን አሳይተናል።
In Bule Hora, in Gambela, to show that we are part of this wonderful initiative.
በኢትዮጵያ እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር ከመሳተፍ ባሻገር ከኢትዮጵያ ጋር በአረንጓዴ ዲፕሎማሲው መስክ በጋራ እንደሚሰሩም አምባሳደሮቹ አረጋግጠዋል።
ደኖችንን ለማንከባከብ በሀገራችን ውስጥ ከፍተኛ ጥረት የተደረገ ሲሆን ከዚሁ አንጻር በሁለቱም ሀገሮቻችን መካከል ከፍተኛ ትስስር አለ ማለት ይችላል። እና እኛ ሩሲያኖች እዚህ እንደ መገኘታችን መጠን የራሳችንን ድርሻን ለዚሁ ለማበረከት የሞከርን።
Relations between our two countries encompass all sectors.
የሁለቱ ሀገራት ግንኙነት ሁሉንም መስክ ያካተተ ነው። ይህን የአረንጓዴ አሻራ ስራንም ያካትታል። በሁሉም ዘርፎች ትብብራችንን እናጠናክራለን።